አርእስተ ዜና። ጾታዊ ጥቃትን በቸልተኝነት የሚመለከቱትን ዳኞች ተጠያቂ የሚያደርግ ወጥ አሰራር ሊኖር ይገባል ተባለ።
አሁን የተፈጠረው የፖለቲካ ውጥረትና ልዩነት ወደ ትግራይ የጸጥታ ኃይሎች እንዳይዛመት እየሰራን ነው ሲል የትግራይ ጊዜያዊ አስተዳደር ገለጸ።
ከውጭ የታሊባን የጸጥታ ኃይል የፖሊስ ስነ ምግባር አልተላበሱም ያላቸውን 281 አባላቱን ከስራ ማገዱን። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀመረ።
የሰዓቱን ዜናዎች ወደ እናንተ እያደረስን አብረናችሁ ቆይታ የምናደርገው ይድነቃቸው ተሾመና መስከረም አዲሱ እንሆናለን።
እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ።
ቀዳሚ ወዳደረግነው ዜና እናምራ። በቀሩኝ 4 ወራት ውስጥ ሀገራዊ ምክክሩን ለማጠናቀቅ እየሰራሁ እገኛለሁ ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ዶክተር አምባዬ ኡጋቶ ኮሚሽኑ የተሰጠው የስልጣን ጊዜ በመጪው 2017 ታህሳስ ወር ከመጠናቀቁ በፊት በትጥቅ ትግል እየተንቀሳቀሱ ያሉ አካላትን በምክክሩ ተሳታፊ ለማድረግ የሚደረገው ጥረት እንደቀጠለ ነው ብለዋል። ሃይማኖት ደስታ ዝርዝሩን ይዞታል።
እስኪ እንመካከር እንመካከር፣ ምንድነው ነገሩ?
የኢትዮጵያ ሀገራዊ ምክክር ኮሚሽን እጅግ መሰረታዊ የሆኑ ሀገራዊ ልዩነቶችና አለመግባባቶችን ወደ ጠረጴዛ አምጥቶ ለመፍታት ብሎም ሀገር ከገባችበት ችግር ውስጥ እንደ መውጫ ቁልፍ ይሆናል ብለው የሚጠብቁ እንዳሉ ሁሉ፣ ከአመሰራረቱ ጀምሮ በኮሚሽኑ ጉዞ ላይ የሚቀርቡ ቅሬታዎችን ተከትሎ በሀገራዊ ምክክሩ ስኬት ላይ ጥያቄ ያላቸው አካላት ጥቂት የሚባሉ አይደሉም። ሆኖም ኮሚሽኑ የሚነሱበት ጥያቄዎችና ቅሬታዎች እንዳሉ ሆኖ የቅድመ ዝግጅትና የዝግጅት ምዕራፎችን አልፎ የአጀንዳ ማሰባሰብ ሂደት ላይ ይገኛል። በዚህ ሂደትም በአዲስ አበባ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በሐረሪና በድሬዳዋ የአጀንዳ ልየታ ሂደትን ማጠናቀቁን ኮሚሽኑ ገልጿል። በቀጣይም በደቡብ ኢትዮጵያ፣ በደቡብ ምዕራብ ህዝቦች፣ በሲዳማ፣ በሶማሌ፣ በአፋር፣ በኦሮሚያ፣ በአማራና ትግራይ ክልሎች ይህንን ምዕራፍ እንደሚቀጥልም አመልክቷል። ኮሚሽኑ የተሰጠውን የስልጣን ጊዜ በመጪው 2017 ዓ.ም ታህሳስ ወር ከመጠናቀቁ በፊት በቀሩት 4 ወራት ውስጥ በትጥቅ ትግል እየተንቀሳቀሱ ያሉ አካላትንም በምክክሩ ተሳታፊ በማድረግ ጭምር ሀገራዊ ምክክሩን ለማጠናቀቅ እየተሰራ እንደሚገኝ የኮሚሽኑ ኮሚሽነር ዶክተር አምባዬ ኡጋቶ ተናግረዋል።
በተለያየ መንገድ እነሱን የሚያገኙ ወንድሞቻችንን የሚያገኙ አካላቶችን እያነጋገርን ያለ ነው። ምላሹን ባገኘንበት ወቅት በተገቢው ሰዓት ለህዝብ ይፋ አድርገን ከነዚህ ወንድሞቻችን ጋራ የነሱ ደህንነት ተጠብቆ security ያቸው ተጠብቆ ይህን ምክክር እንዲያደርጉ እየሰራን ነው ያለ ነው። እንግዲህ በሂደት ውስጥ ቀና መልስ አግኝተን እነዚህም ወንድሞቻችን መጥተው ተሳትፈው ጥያቄዎቻቸው ተመልሰው ሰላም እናገኛለን ብለን እናስባለን። ይህን እያደረግን ነው ያለ ነው። በዚህ ባለውን ጊዜ ውስጥ በተሰጠን ጊዜ ውስጥ እንጨርሳለን። ጠንካራ መሰረትን አስቀምጠን እንወልፋለን። ከቀጠለም ይቀጥላል ብለን እናምናለን። Personally አምናለሁ። ይህ ሂደት ለኢትዮጵያ ከ6 ወር በኋላም ያስፈልጋታል፣ ከአንድ ዓመት በኋላም ያስፈልጋል፣ ከ10 ዓመት በኋላም መነጋገሩ ያስፈልጋል። ይህንን ነገር ማድረግ መቻል አለብን።
የኢትዮጵያ ሁሉም ችግሮች በአንዴ ይፈታሉ ማለት እንዳልሆነ ኮሚሽነሩ አጽንኦት ሰጥተው፣ ነገር ግን መሰረታዊና አንገብጋቢ በሚባሉት ላይ ከመግባባት እንደሚደረስ ተስፋቸውን ገልጸዋል። ሆኖም ግን በሀገሪቱ የተለያዩ አካባቢዎች የሚስተዋሉ የጸጥታና የደህንነት ችግሮች በሂደቱ ላይ መስተጓጎል ሊፈጥሩ እንደሚችሉ አልሸሸጉም። ሂደቱ እንዲሳካም በተለይ ሚዲያውን ጨምሮ ሁሉም ባለድርሻ አካላት የበኩላቸው ሚና እንዲወጡም ኮሚሽነሩ ጥሪ አቅርበዋል።
እነዚህ ወንድሞቻችን መጥተው አጀንዳቸውን አስይዘው እንዲነጋገሩ ያንን facilitate የማድረግ የህግ ግዴታም አለብን። እንደ ሚዲያም ይሄንን መስራት ነው ያለብን። ወንድሞቻችን መገዳደል የለባቸው። ይበቃናል። አንድ ህይወት too many ለእኛ ለኢትዮጵያውያኖች ታሪክ አይደለም። ዛሬ እየኖርንበት ያለ ትላንትና ያየነው ነገር ነው። ጥያቄ ስላላቸው ነው እነዚህ ወንድሞቻችን የወጡት እንጂ ጦርነትን ስለሚወዱ አይደለም። የተከበረ ስራ ያላቸው የተማሩ ሰዎች የሚባሉ ናቸው በእኛ። ስለዚህ ጥያቄዎቻቸውን የሚመልስ alternative አማራጭ በመነጋገር ነው ብለን እናምናለንና ይምጡ ነው የምንለው። ይህንን ጥሪ ያደርጉልን እናንተ።
አስፈላጊ ሆኖ ሲገኝ የኮሚሽኑ የስራ ዘመን በህዝብ ተወካዮች ምክር ቤት ሊራዘም እንደሚችል የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ያመለክታል።
መነጋገር ይቅር መካረሩ ይሻል የለም ወይ መመካከሩ?
ጾታዊ ጥቃትን በቸልተኝነት የሚመለከቱትን ዳኞች ተጠያቂ የሚያደርግ ወጥ አሰራር ሊኖር ይገባል ተባለ። ከሰሞኑ ብዙዎችን ያሳዘነውን የህፃን ሄቨን ጉዳይ የያዙት ዳኛ የወሰኑት ውሳኔ ከኃላፊነታቸው የሚያስነሳቸው እንደሆነም አንድ የህግ ባለሙያ ተናግረዋል። መሳይ ገዛኸኝ ዝርዝሩን ይዘዋለች፣ እንደሚከተለው ይቀርባል።
የህፃን ሄቨንን ጉዳይ በተመለከተ የአማራ ክልል ፍትህ ቢሮ፣ ፖሊስ ኮሚሽን እና የሰሜን ጎጃም ዞን ፍትህ መምሪያ የክሱን ሂደት በማብራራት መግለጫ ሰጥቶ ነበር። የአማራ ክልል ፍትህ ቢሮ በህፃኗ ላይ በተፈጸመው ወንጀል ሂደት ላይ በሰጠው ማብራሪያ በተሻሻለው የወንጀለኛ መቅጫ ህግ አንቀጽ 539/1 ሐመርዋና 620/3 ተጠቅሶ ክስ እንደቀረበ ገልጿል። ይሁን እንጂ ጉዳዩን የያዘው ዳኛ በመጨረሻ ግራቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያ ሳይሆን በአንቀጽ 539/1 ሐመሮሃ ላይ የተቀመጠው ህፃኗ በመደፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት እንዲቀጣ ውሳኔ እንደተላለፈ ተመልክቷል። በዚህ ጉዳይ ላይ ኢሳት ነጻ የህዝብ ሚዲያ ያነጋገራቸው የህግ ባለሙያ ጥጋቡ ደሳለኝ ዳኞችን ከሹመት ከሚያሰናብታቸው ድርጊቶች አንዱን የፈጸሙት በህፃን ሄቨን ጉዳይ ላይ የነበረው ዳኛ ከቦታቸው ሊነሱ እንደሚገባ እንዲሁም የአማራ ክልል ዳኞች ማህበር ባወጣው መግለጫ ለዳኛው ያልተገባ ውሳኔ ውግንናን አሳይቷል ብለዋል።
ዳኞችን ከሹመት ወይም ከስራ የሚያሰናበታቸውና ለመታገድ ከሚያበቃቸው ሶስት ምክንያቶች አሉ። አንደኛ እጅ ከፍንጅ ወንጀል ነው። ሁለተኛ የብቃት ማነስ ነው። ሶስተኛው የስነ ምግባር ወይም የዲሲፕሊን ግድፈት ከፈጸሙ ዳኞች ከኃላፊነት ይሰናበታሉ። ልጅቷ አስገድዶ መድፈርም ሆነ ታንቃም ይሆን ብቻ ይሄ ግለሰብ የሞት ቅጣት ይጠብቀው ነበረ። ዳኛው ግን ምን አደረገ? ለነፍስ ግድያው በቂ ማስረጃ አልቀረበም ብሎ ውሳኔ በክስ ተራ ቁጥር 1 በአስገድዶ መድፈሩ ብቻ ማክበጃና ማቅለያ ይዞ በ25 ዓመት ጽኑ እስራት እንዲቀጣ ያደረገው ይሄ የዳኞች ብቃት ማነስ ነው። ይሄ ደግሞ የክልሉ የዳኞች ማህበር ራሱ መግለጫ ውግንናን ነው የሚያሳየው። እንዲህ አይነት ደካማ ዳኞችን ሸፋፍኖ ለማስኬድ የሚደረግ ጥረት ስለሆነ ይሄ ሰውዬ ኃላፊነቱ ሹመቱ ሊነሳ ይገባል። በዳኝነት ሊቀጥል አይገባም።
ባለሙያው ውድቅ የተደረገውን አንቀጽ በተመለከተም የሚከተለውን ሙያዊ አስተያየት ሰጥተውናል።
እንደኔ አሁን ይሄ የነፍስ ግድያ እንኳን የህግ ባለሙያ እንኳን ዳኛ በብዙ ሂደት ያለፈ ቀርቶ ተራ ሰው ሰው ሞቶ እከሌ ለመሞቱ ማስረጃ አልቀረበም ብሎ ያምና ያልፈዋል፣ ክሱን ውድቅ ያደርጋል የሚል ተራ ሰውም ይሄንን አያደርግም። እና further እኔ የምጠረጥረውና የማምነው ይሄ ሰውዬ በእጅ መንሻ ነው ይሄንን ክስ ውድቅ ያደረገው ነው። ግን በግልጽ ግን ዳኛውን በቀጣይ በስራ እንዳይቀጥል ከስራ ለማሰናበት ግን ግልጽ የሆነ የብቃት ማነስ በሚል ግን ማሰናበት በጣም ይቻላል። ቀላል ነው ልልሽ ነው። ዳኞች መቀጣታቸው ለቀጣይ ለሚሰጧቸው ውሳኔዎች ጥንቃቄ እንዲያደርጉ፣ ኃላፊነት እንዲሰማቸው፣ ሕግንና የሕሊናን ፍርድን ታሳቢ አድርገው በአግባቡ መርምረው ውሳኔ እንዲሰጡ ግን ትልቅ ትምህርት ይሆናል፣ ትልቅ መልእክት ይኖረዋል።
የዳኛው መቀጣት ለሌሎች ቸልተኛ ዳኞች መማሪያ ስለሚሆን መተግበር እንደሚገባም ተመልክቷል።
በሴት ልጅ ላይ የሚፈጸምን ጥቃትና ኢሰብአዊ ድርጊት ለመከላከል የሁሉንም አካል ርብርብ ይሻል ተባለ። በሴቶችና በህፃናት ላይ እየደረሰ ያለውን ጥቃትና ኢሰብአዊ ድርጊት መከላከል የሁሉም አካላት ድርሻ እንደሆነና ሁሉም የድርሻውን ኃላፊነት መወጣት እንዳለበት ተገልጿል። ተጨማሪ ያለን። በኢትዮጵያ በተለያዩ አካባቢዎች የሴቶችና ልጃገረዶች በጎጂ ልማዳዊ ድርጊት አስገድዶ መደፈርና ያለ ዕድሜ ጋብቻዎች በሴቶች ሕይወት ላይ አሁንም ጫና እየፈጠሩ ያሉ ጉዳዮች ናቸው። የሴት ልጅ ግርዛት፣ ያለ ዕድሜ ጋብቻ እንዲሁም የሴቶች ጥቃትና የህጻናት መብት ጥሰትን ለመከላከል የወጡ ህጎች ቢኖሩም በህጎች ላይ ክፍተት መኖሩ ለችግሩ መባባስ ምክንያት እንደሆነና ችግሩን ከስር ለመቅረፍ ህጎችን የማሻሻል ስራ እየተሰራ እንደሆነ የገለጹት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ናቸው።
በህጻናትና በሴቶች ላይ የሚፈጸሙ ማናቸውም ጥቃቶችን በተመለከተ ከህግ አንጻር ምንድን ነው ያለው ክፍተት የሚለውን ጥናት አጥንተናል።
ይህንን ጥናት በቅርቡም ይፋ የምናደርግ ይሆናል። ምን አይነት ማሻሻያዎችስ ያስፈልጋሉ? ምክንያቱም የሚሰጡ ቅጣቶች አስተማሪ መሆን መቻል አለባቸው። የማያስተምሩ ከሆነ ግን ሰው ከድርጊቱ ሊታቀብ አይችልም። አውቆ አጥፊ አለ፣ ባለማወቅ የሚያጠፋ አለ። የማያውቀውን እንዲያውቅ ማሳወቅ ይህ ባህል እንዳልሆነ፣ ከሰብአዊነትም ውጪ የሆነ እንደሆነ፣ ምናልባትም እንስሳን እንኳን ብንመለከት በዚህ level ጥቃት የማይደርስበት ሁኔታ እናያለን።
በህጻናት ላይ የሚደርሰውን ጥቃት ለመቆጣጠር በስድስት ክልሎች ጥቃቶችን በመመዝገብና ፍትህ ተሰጥቷል ወይ የሚለውን ጉዳይ ለመተቸት የሚያስችል digital system መጀመሩንም ነው ሚኒስትሯ የገለጹት።
የህጻናት መረጃ አያያዝ ስርዓት digitalize አድርገናል። አሁን በዛ የሚደርሱ ጥቃቶችን፣ በህጻናት ላይ የሚፈጸሙ ጥቃቶችን የመመዝገብ ሂደት ጀምረናል። በስድስት ክልሎች እስከ ቀበሌ ድረስ በታብሌት እንዲመዘግቡና ፍትህ ተሰጥቷል አልተሰጠም የሚለውም እንዲታይ ጭምር፣ መመዝገቡ ብቻ አይደለም፣ ከተመዘገበ በኋላ ምን አይነት ፍትህ አገኙ የሚለውንም ጭምር የምንፈትሽበት digital system አለን ማለት ነው። ስለዚህ እዛው እናየዋለን። ማን ተመዘገበ፣ ምን አይነት ጥቃት ተደረሰበት፣ ምን አይነት እርምጃ ተወሰደ፣ ምን ድጋፍ ተደረገ የሚለውንም ሙሉ መረጃ የምናገኝበትና የመንግስት ተቋማት ብቻ ሳይሆኑ መንግስታዊ ያልሆኑ በህጻናት ላይ የሚሰሩ ማናቸውም ዓለም አቀፍም አገር አቀፍም ድርጅቶች በዚህ system እንዲመዘግቡና ድጋፍ እንዲሰጥ የማድረግ ስራ ነው እየሰራን ያለ ነው።
ከህግ አሰጣጥ አንጻር ያሉ ክፍተቶችንና እርምጃ አወሳሰዶችን በተመለከተ የተሰጡ ቅጣቶች አስተማሪ እንዳይሆኑ የከለከሉን ጉዳዮች ምንድን ናቸው የሚለውን ጉዳይ እየተጠና እንደሆነና ወደ መፍትሄ እርምጃ እንደሚገባም ተገልጿል። ኢትዮጵያ የሴት ልጅ ግርዛትና ያለ እድሜ ጋብቻን ለማስቀረት ለሰራችው አበረታች ስራ በሐምሌ ወር በተባበሩት መንግስታት የስነ ህዝብ ሽልማት ላይ ዓለም አቀፍ እውቅናን ማግኘቷ ይታወሳል። በዛሬው ዕለትም ለዚህ አበረታች ውጤት እንዲገኝ ላደረጉ ዓለም አቀፍ ተቋማትና የሀገር ውስጥ ሚኒስቴር መስሪያ ቤቶች እንዲሁም ለክልል ቢሮዎች የእውቅና ሽልማትም ተበርክቷል።
በከተሞች ውስጥ የሚገኙትን የውሃ መፋሰሻ ቱቦዎች በማጽዳት የጎርፍን አደጋ መከላከል እንደሚገባ ተገለጸ። የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ለጎርፍ ተጋላጭ የሆኑ አካባቢዎች አስፈላጊውን ጥንቃቄ እንዲያደርጉ አሳስቧል። ትዕግስት ተስፋዬ።
ባሳለፍነው የክረምቱ ወራት የነበረው የዝናብ መጠንና ስርጭት የእርሻና የአካባቢ ጥበቃ ስራዎችን ለማከናወን ያግዛል ተባለ። በሚቀጥሉት 10 ቀናት የሚከሰተው ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ለተያዘው የአረንጓዴ አሻራ ልማት ከፍተኛ አስተዋጽኦ እንደሚኖረው የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ገልጿል። ከፍተኛ የዝናብ መጠንና ስርጭት የሚስተዋልባቸው የአገሪቱ አካባቢዎች የአዋሽ ተፋሰስ፣ ኦሞ ጊቤና አባይ ተፋሰሶች የሚኖረው የዝናብ መጠንና ስርጭት ወደ ቅጽበታዊ ጎርፍ የመቀየር ሁኔታው ከፍተኛ በመሆኑ አስፈላጊው ዝግጅት ሊደረግ እንደሚገባ የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ጠይቋል። በሚቀጥሉት ቀናት ከሚከሰተው ከመደበኛ በላይ የሆነ የዝናብ መጠን ጋር ተያይዞ ቅጽበታዊ ጎርፍን ለመከላከል ኢንስቲትዩቱ ከባለድርሻ አካላት ጋር ምን አይነት ስራዎችን እየሰራ ነው ሲል ኢሳት የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ትንበያና ቅድመ ማስጠንቀቂያ ምርመራ ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመን ጠይቋል። ኃላፊው በሰጡት ምላሽ በየ10 ቀኑ የሚዘጋጁ የአየር ትንበያ መረጃዎችን ለፌዴራል አደጋ ስጋትና ለክልሎችም ጭምር የማድረስ ስራዎች እንደሚሰሩ ነው የተናገሩት።
እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩት አገልግሎት የሚሰጥ ተቋም ነው። በተለይም በየዕለቱ፣ በየ10 ቀኑ፣ በየወሩና በየወቅቱ የሚኖረው የአየር ሁኔታና የአየር ጠባይ ትንበያዎች እንደዚሁም ምክረ ሀሳቦች በማዘጋጀት ለተለያዩ መንግስታዊና መንግስታዊ ላልሆኑ ተቋማት ወቅቱን ጠብቆ እየሰጠ ይገኛል ማለት ነው። ስለሆነ በየዕለቱ በየ10 ቀኑ የምናዘጋጃቸውን የአየር ሁኔታና የአየር ጠባይ ትንበያዎች ለኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን፣ ለውሃና ኤነርጂ ሚኒስቴር፣ ለግብርና ሚኒስቴር፣ ለመስኖና ቆላማ፣ ለጤና ጥበቃ ሚኒስቴር እንደዚሁም ደግሞ በክልል ደረጃ ከሚገኙ የክልል ቢሮዎች መረጃውን በቅርበት እየሰጠን እንገኛለን። በተጨማሪም ኢንስቲትዩቱ በክልል ደረጃ 11 የሜቴሮሎጂ አገልግሎት ማዕከላት አሉት ማለት ነው። ስለዚህ እነዚህ ማዕከላት በየዕለቱ፣ በየ10 ቀኑ፣ በየወሩና በየወቅቱ የአየር ሁኔታ አገልግሎቶችን በማዘጋጀት ለክልል ቢሮዎች እየሰጡ ይገኛሉ ማለት ነው።
አክለውም በከተሞች አካባቢ የሚገኙ የውሃ ማስተላለፊያ ቱቦዎችን በማጽዳት የሚከሰቱ ጎርፎችን መከላከል እንደሚገባ ነው ያነሱት።
የሚኖር የዝናብ መጠንና ስርጭት ወደ ቅጽበታዊ ጎርፍ እንዳይቀየር ከወዲሁ አስፈላጊውን ጥንቃቄ ማድረግ ያስፈልጋል። እንደዚሁም በከተሞች አካባቢ የውሃ ማፋሰሻ ቱቦዎችን በአግባቡ በማጽዳት የሚኖር የዝናብ መጠንና ስርጭት በትክክለኛ መስመሩን ይዞ እንዲሄድ ያስፈልጋል ማለት ነው።
በሚቀጥሉት ቀናት የሚጠበቀው ከመደበኛ በላይ የሆነ ዝናብ ለቅጽበታዊ ጎርፍና ለመሬት መንሸራተት የሚዳርግ በመሆኑ አስፈላጊው ጥንቃቄ ሊደረግ እንደሚገባ ተጠቁሟል።
ህገወጥ የተባሉ ነጋዴዎች ላይ የሚወሰደው እርምጃ ህጋዊ ስለመሆኑ ግልጽ መረጃ እንደሌለው የነጋዴዎች ማህበር ገለጸ። የማህበሩ አመራር አቶ ሻምበል ሚዴቅሳ የሀገሪቱ የግብይት እንቅስቃሴ ፍትሐዊ እንዲሆን አገልግሎት የሚሰጠው አካል ተቀናጅቶ መስራት እንዳለበት አመልክቷል። ሰላማዊት ሙሉጌታ።
በአሁኑ ወቅት የማክሮ ኢኮኖሚ ማሻሻያውን ተከትሎ በገበያ ላይ የሚታየው የዋጋ ጭማሪ ለእያንዳንዱ የማህበረሰብ ክፍል ፈተና እንደሆነበት ይስተዋላል። በዚህም ያለአግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ የመውሰድና ሱቆችን የማሸግ ተግባራትም እየተከናወነ እንደሆነ ይታወቃል። ከዚሁ ጋር ተያይዞ ከኢሳት ዕለታዊ ጋር ቆይታ ያደረጉት የአዲስ አበባ ከተማ የነጋዴዎች ማህበር አመራር አቶ ሻምበል ሚደቅሳ ህገወጥ ነጋዴዎች ላይ የሚደረገው ቁጥጥርና ክትትል የሀገሪቷን ኢኮኖሚ ለማረጋጋት ወሳኝ መሆኑን ገልጸዋል። ይሁን እንጂ ህገወጥ በተባሉ ነጋዴዎች ላይ የሚወሰደው እርምጃ ህጋዊ ስለመሆኑ ለማህበሩ ግልጽ የሆነ መረጃ እንደሌለ አልሸሸጉም።
ግን ምን ያህል ነው ታሽጎ የተከፈተው? ምን ያህል ነጋዴ የታሰረው? ምን ያህል ውስጥ ነው ወደ ህጋዊ መስመር መጥቶ የዋጋ ንረቱን ትቶ በነበረው ዋጋ የሚሸጠው ወይ በተመን የሚሸጠው የሚለው ነገር እስካሁን ሪፖርትም የለንም፣ ለእኛም የገለጸልን አካል የለም። ያ እዛ አካባቢ የሚሰሩ እንግዲህ በሚስጥር የሚያዙ ነገሮች ሊኖራሉ ብዬ አስባለሁ።
በገበያ ላይ የዋጋ ንረት እንዲባባስና ከተለያዩ አካባቢዎች የሚደረገው የንግድ እንቅስቃሴ ሰላማዊ እንዳይሆን በሚያደርጉ ህገወጥ ነጋዴዎች ላይ ጥብቅ ቁጥጥር ካልተደረገ የምርት እጥረቱ አሁንም ሊቀጥል እንደሚችል ጠቁመዋል።
ይበልጥ ደግሞ አዲስ አበባ ላይ የአዲስ አበባ ዋናው አጀንዳ የሚሆንብን የእጥረቱ ጉዳይ ጉልበተኛ በዝቷል። ወደ አዲስ አበባ የሚመጣው ምርት ለማስቆም መንገድ ለመዝጋት የሚያስፈራራ፣ አሁንም ሰሞኑን እዚህ ከአማራ ክልል የሚመጡ እቃዎች እየመጡ አይደለም። ኦሮሚያም እንደዚህ ነበረ። አንዳንድ ጊዜ ይፈጠራል፣ አንዳንድ ጊዜ ይቆማል። እነኚህ ውዝግቦች ናቸው በቃ በግልጽ መፈታት አለበት ብለን እንደ ነጋዴ ማህበርም ሀሳብ የምንሰጠው።
አቶ ሻምበል ሲቀጥሉም የገበያ ስርዓቱ የተረጋጋ እንዲሆን መንግስት ለሰላም ቅድሚያ ሰጥቶ መስራት እንዳለበት አስምረውበታል።
የምንላቸው አቅርቦት በአግባቡ እንዲቀርቡ ሀገራችን ላይ ትልቁ መሳሪያ ሰላም ነው። ባህልም አለን። ሰላም መለመን የለብንም። ተነጋግረን ተወያይተን ተግባብተን ሰላምን ማስፈን አለብን። ሰላም የፖለቲካ ቋንቋ አይደለም። ሰላም የመኖር ቋንቋ ነው። ስለዚህ ለሰላሙ ቅድሚያ መሰጠት አለበት። በቁርጠኝነት መንግስትም በሚጠራው ጥሪ ልክ ሌላው የሚጠራውም ተቃራኒ አካልም ቢሆን ተፎካካሪ አካልም ቢሆን ከመንግስት ጋር ተነጋግሮ ለሚወክለው ወይ ደግሞ እታገልለታለሁ ለሚለውም ህዝብ ቅድሚያ ሰጥቶ ከችግር እንድንወጣ በግብአት መሰረት እንዳንቸገር የሁሉም ጥረት ያስፈልጋል።
በተጨማሪም የኢኮኖሚ ስርዓቱና እርምጃ አወሳሰድ ላይ ፍትሐዊ አሰራር እንዲኖር በጋራ መስራት እንደሚገባ የማህበሩ አመራር ተናግረዋል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ የዜና ወጃ አሁንም እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን ተሻገርን። አሁን የተፈጠረው የፖለቲካ ውጥረትና ልዩነት ወደ ትግራይ የጸጥታ ኃይሎች እንዳይዛመት እየሰራን ነው ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ ገለጹ። ጀነራል ታደሰ የፖለቲካ ውጥረትና የፖለቲካ አስተሳሰብ ልዩነትን እንዴት በሰለጠነ መንገድ መፍታት ይቻላል የሚለው ነገር አስፈላጊ ጉዳይ ነው ብለዋል። አንዱ ዓለም ተስፋዬ ዝርዝር ይዘዋል፣ እንደሚከተለው ያቀርበዋል።
ህወሓት በአመራሩ መካከል ውዝግብ የፈጠረውን 14ተኛውን ድርጅታዊ ጉባኤ መቀለ በሚገኘው የሰማዕታት ሐውልት አዳራሽ ከሰሞኑ አካሂዷል። በጉባኤው አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ የቁጥጥር ኮሚሽን እና አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዳልተሳተፉ ተገልጿል። ጉባኤውን ያካሄደው በደብረ ጽዮን ገብረ ሚካኤል የሚመራው ቡድን በጉባኤው መጨረሻ ላይ ባሳለፈው ውሳኔ በዚህ ጉባኤ ላይ አንሳተፍም ያሉ የማዕከላዊ ኮሚቴ አባላትን አግጃቸዋለሁ ብሏል። ከዚህ ጎን ለጎን ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የጠሩትና ህወሓትን ማዳን የሚል መሪ ቃል የነበረው ጉባኤ ባለ 10 የአቋም መግለጫ በማውጣት 14ተኛ የተባለውን የህወሓት ጉባኤ ውሳኔዎች አልቀበላቸውም ብሏል። ይህ የህወሓት አመራሮችን በሁለት ጎራ ከፍሎ እያወዛገበ የሚገኘው ሁኔታ በክልሉ የጸጥታ ችግር ሊያስከትል ይችላል የሚል ስጋትን ፈጥሯል። ነሐሴ 15 ቀን 2016 ዓ.ም የክልሉን ወቅታዊ ጉዳዮች በተመለከተ መግለጫ የሰጡት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ ስጋቱ መኖሩን አምነው የተፈጠረው ልዩነት ወደ ትግራይ የጸጥታ ኃይሎች እንዳይዛመት ግን እየሰራን ነው ብለዋል።
ክሳብ ሕጂ ዘሎ ኣብ መቐለ።
ባለፉት ቀናት በመቀለ ትልልቅ ፖለቲካዊ መድረኮች ተካሂደው በሰላም ተጠናቀዋል። በእርግጥ በክልሉ በነበረው ፖለቲካዊ ውጥረት ምክንያት የጸጥታ ስጋቶች ነበሩ። የነበረው ፖለቲካ ልዩነት ወደ ጸጥታ ኃይሉ እንዳይዛመት ለማድረግ የሰራናቸው ስራዎች ጥሩ ውጤት አስገኝተዋል። በቀጣይ የሚኖሩ በዓላትና ዝግጅቶችም በሰላም ተካሂደው እንዲጠናቀቁ በቂ ዝግጅት አድርገናል። ያለምንም የጸጥታ ችግር ይጠናቀቃሉ ብለንም እናምናለን።
በህወሓት አመራሮች መካከል ፖለቲካዊ ውጥረቶች ማጋጠማቸውን እንደ ችግር ማየት የለብንም ያሉት ጀነራሉ ዋናው ጉዳይ የተፈጠረውን ልዩነት በሰለጠነ መንገድ መፍታት የሚቻልበትን መንገድ መፍጠር እንደሆነ አስረድተዋል።
ፖለቲካዊ ክስታይ ከም
የክልሉ ፖለቲካ እያጋጠሙት ያሉት ችግሮች በሂደት እየተቀረፉ ይመጣሉ ብለን እናምናለን። ፖለቲካዊ ውጥረቶች የሚፈጠሩት በሀሳብ ልዩነት እስከሆነ ድረስ በራሱ ችግር የለውም። ፖለቲካዊ ችግሩ የራሱ መነሻና መድረሻ ያለው እንደሆነም ይታወቃል። ዋናው ጉዳይ ለምን እነዚህ ውጥረቶች አጋጠሙ የሚለው ሳይሆን እንዴት በሰለጠነ መንገድ ልንፈታው ይገባል የሚለው ላይ መስራት ነው። የሰለጠነ ሲባል በሰላማዊ መንገድ ማለት ነው። እየሰራን ያለነውም ለዚሁ ነው።
ጊዜያዊ አስተዳደሩ ቀይ መስመር ሲል ከለያቸው ሁኔታዎች አንዱ የፖለቲካ ችግሮችን በኃይል መፍታት እንደሆነ የጠቀሱት ኃላፊው ይህ እንዳይፈጠር በቂ ዝግጅት መደረጉንም በአጽንኦት ተናግረዋል።
ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የክልሉ መንግስት መዋቅሮች የፕሬዝዳንቱ ጽሕፈት ቤት የማያውቀው ስብሰባ እንዳያደርጉ አዘዙ። ስብሰባ ለማድረግ የሚፈልጉ የክልል መንግስት መዋቅሮች አስቀድመው ከፕሬዝዳንት ጽሕፈት ቤት ጋር መግባባት እንደሚኖርባቸው አሳስበዋል። አቶ ጌታቸው ይህንን ማሳሰቢያ ያስተላለፉት ማክሰኞ ነሐሴ 15 ቀን 2016 ዓ.ም ለክልሉ ዞኖች፣ ወረዳዎች፣ ከተማዎች፣ ክፍለ ከተሞችና የወረዳ ምክር ቤቶች በጻፉት ደብዳቤ ነው። በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል መከፋፈል የፈጠረውና አቶ ጌታቸውን ጨምሮ ሌሎች የማዕከላዊ ኮሚቴ አባላት ከፓርቲ ኃላፊነት የተነሱበት ድርጅታዊ ጉባኤ በተጠናቀቀ ማግስት የተጻፈው ይህ ደብዳቤ የክልሉ ጊዜያዊ አስተዳደር ቅድሚያ የሚሰጣቸው ሌሎች ጉዳዮች እንዳሉ ገልጿል። የክልሉ ጊዜያዊ አስተዳደር መዋቅሮች ስብሰባ ማካሄድ ሲያስፈልጋቸው ማከናወን የሚችሉት ከጊዜያዊ አስተዳደሩ ፕሬዝዳንት ጽሕፈት ቤት ጋር ተግባብተው እንደሆነም አስታውቀዋል። ከዚህ ውጪ የሚጠራ ማንኛውም አይነት ስብሰባ ተቀባይነት እንደሌለው የገለጹት አቶ ጌታቸው የክላስተር አስተባባሪዎችና የክልሉ ቢሮዎች ቁጥጥርና ክትትል እንዲያደርጉም አሳስበዋል።
በሌላ በኩል የኢትዮጵያ ዜጋዎች ለማህበራዊ ፍትህ ኢዜማ የፖለቲካ አካዳሚ ሊከፍት መሆኑ ተነገረ። የፖለቲካ አካዳሚው ማንኛውም ፍላጎት ላለው የፖለቲካ ፓርቲ ይሁን ፖለቲካ ላይ ለሚሰራ ግለሰብ ትምህርት ወይም ስልጠና ለመስጠት በሚል ዓላማ የሚከፈት መሆኑን የፓርቲው የሕዝብ ግንኙነት ጽሕፈት ቤት ኃላፊ አቶ ኢዩኤል ሰለሞን ነግረውኛል ሲል መናኸሪያ ራዲዮ ዘግበዋል። በመጪው 2017 ዓ.ም ተመርቆ ስራ ይጀምራል የተባለው አካዳሚ ማንኛውም ፍላጎቱ ያለው ግለሰብ የሚማርበት ቢሆንም ለመጀመሪያ ጊዜ ለፓርቲው አባላት ቅድሚያ እንደሚሰጥ ተገልጿል። ዘርፉን ለማገዝ ታልሞ የሚከፈት ነው በማለት የሚናገሩት አቶ ኢዩኤል ፓርቲዎች በሀሳብ ልዕልና በእውቀት ተሻጋሪ ህልምና ራዕይ እንዲኖራቸውም ያግዛል ብለዋል። ዘመን ተሻጋሪ የፖለቲካ ስርዓት በእውቀትና በሀሳብ ልዕልና ብቻ እንዲመጣ እንሰራለን ማለታቸውም በዘገባው ተመላክተዋል። የፖለቲካ ፓርቲዎች እንቅስቃሴ ልማድ በግለሰቦች ሀሳብና በስልጣን የበላይነት ላይ ብቻ የተመሰረተ በመሆኑ ለዘርፉ እውቀትና ስልጠና ለማበርከት ዘላቂ ስርዓት ለመዘርጋት አካዳሚ መገንባት ማስፈለጉን በመጥቀስ በርካታ ፖለቲከኞችና የፖለቲካ ፓርቲዎች በአካዳሚው እንደሚጠቀሙ ፓርቲው አስገንዝበዋል።
ህገወጥ የሰው አዘዋዋሪዎችን ለመቆጣጠር ከሌሎች ሀገራት ጋር ተቀናጅቶ በመስራት በኩል ክፍተት እንዳለ የፍትህ ሚኒስቴር ገለጸ። በ2016 በጀት ዓመት ከህገወጥ የሰው አዘዋዋሪ ደላሎች ጋር ተያይዞ ከ308 በላይ የክስ መዝገቦች በፍርድ ቤት ውሳኔ አግኝተዋል ተብሏል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት በሚስተዋሉ የሰላምና ጸጥታ ችግሮች፣ ስራ በማጣት፣ በድርቅና በሌሎች ምክንያቶች ተገፋፍተው ዜጎች በህገወጥ መንገድ ከሀገር እንደሚወጡ ይገለጻል። ከዚህ ጋር ተያይዞ ህገወጥ ስደትን በመከላከል በኩል ከግንዛቤ ፈጠራ ጀምሮ ሌሎች የተለያዩ ስራዎች እየተሰሩ ቢሆንም ችግሩን እስከ መጨረሻው ለመቅረፍ በቂ አለመሆኑን በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ከፍተኛ አቃቢ ሕግ አቤል ገብረ እግዚአብሔር ለኢሳት ገልጸዋል። በዚህም ዜጎች በህገወጥ ደላሎች በመታለል ለተለያዩ ችግሮች እየተጋለጡ እንደሆነም አስረድተዋል።
ዜጎቻችንን በህገወጥ መንገድ እንዲሄዱ ከሚያደርጉ ነገሮች ምንድን ነው ሲባል አንዳንድ basic የሆኑ እንደ ፓስፖርት በጊዜው አለማግኘት ጋር ተያይዞ ዜጎቻችን ለከፋ ችግር ወይም በህገወጥ መንገድ እንዲሄዱም የራሱ contribution ያደርጋል። እሱም እንደ challenge አሁን በርካታ ለውጦች እየመጡ ቢኖሩም ግን እሱም እንደ አንድ challenge ኦች ማየት እንችላለን። Even ከግንዛቤ ፈጠራ ጋር ተያይዞ አሁንም በርካታ ስራዎች እየሰራን ቢሆንም still ካለው geographical ስፋትና ከችግሩ አሳሳቢነት አንጻር በሚፈለገው ደረጃ እየደረስን ነው ማለት ይከብደኛል። ለዚህ ነው ምክንያቱም ዜጎች አሁን informed decision እየወሰዱ አይደለም፣ በደላሎች እየተታለሉ ነው።
በ2016 በጀት ዓመት በተለያዩ ክልል ከተሞች በሚገኙ ህገወጥ አዘዋዋሪዎች ላይ ክትትል በማድረግ ከ308 በላይ መዝገቦች ተከፍተው ወንጀለኞቹን በፍርድ ቤት መጠየቃቸውንና ውሳኔ መሰጠቱን አንስተዋል።
ከ800 በላይ መዝገቦችን በፍርድ ቤት ክርክር እንዲካሄድበት አድርገናል። በፌዴራልና almost በሁሉም ክልሎች በሚባል ደረጃ ወደ 800 በላይ መዛግብቶች ክርክር እንዲካሄድባቸው የተደረገበት ሁኔታ አለ። በተጨማሪም ደግሞ ከ350 በላይ መዛግብት ላይ የማስቀጣት በፍርድ ቤት ጥፋተኛ እንዲባሉ የተደረገበት ሁኔታ አለ፣ ከህግ ማስከበር አንጻር ማለት ነው።
በዚሁ ረገድም በሀገር ውስጥ ያሉትን ህገወጥ አዘዋዋሪ ደላሎች መቆጣጠር የተቻለ ቢሆንም በሌሎች ሀገራት የሚገኙ አዘዋዋሪዎችን ለመቆጣጠር ከሌሎች ሀገራት ጋር ተቀናጅቶ በመስራት በኩል የሚስተዋሉ ችግሮች መኖራቸውንም ተናግረዋል።
ዋና ዋና እኚህ አዘዋዋሪ የሚባሉትን የተለያየ ሀገር ላይ ሆኖ ነው የሚሰሩትና ዓለም አቀፍ ትብብር ጋር ተያይዞ ከሌሎች ሀገራት ጋር ኬንያ ይኖራሉ፣ ሊቢያ ይኖራሉ፣ ከዛ ውጭ በርካታ ሀገሮች ይኖራሉና ተቀናጅቶ መስራት ላይ በሀገራት መካከል still ክፍተት አለ ብለን እናምናለን። ምክንያቱም ህግ ማስከበሩን እዚህ ያለውን ብቻ ብንሰራ እንትን ላይሆን ስለሚችል፣ ግቡን ስለማይመታ ከሀገራት ጋር ያሉ ትብብሮችን still መስራት ላይ አሁንም በርካታ እንትኖች ይጠብቀናል። ከድንበር ቁጥጥርና ጋር ተያይዞም አሁንም ክፍተቶች አሉ። ዜጎች በጣም በገፍ እየወጡበት ያለበት ሁኔታ አለ።
በመሆኑም ህገወጥ ስደትን ለመከላከል የተጀመሩትን ስራዎች አጠናክሮ ማስቀጠልና የግንዛቤ ማስጨበጫ ስራዎችን በስፋት ማካሄድ እንደሚያስፈልግ አስገንዝበዋል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፉ የሚገኙት የሰዓቱ ዜናዎች አሁንም እንደቀጠሉ ናቸው። ወደ ቢዝነስ መረጃዎቻችን ከመሻገራችን በፊት ይህንን መረጃ እናጋራችሁ። የብሔራዊ ባንክ ፈቃድ ሳይኖረው የተለያዩ ግለሰቦች ከውጭ ሀገር የሚልኩትን ዶላር በራሱና በተለያዩ ግለሰቦች ስም በማስተላለፍ ሀገር ታገኝ የነበረውን ከ1 ሚሊዮን በላይ የአሜሪካ ዶላር አሳጥቷል የተባለ ግለሰብ ክስ ተመሰረተበት። ኤርትራዊ ዜግነት አለው የተባለው ተከሳሽ ተስፋ ገብረ ተክለ ሃይማኖት የሚባል ሲሆን ከግብረ አበሮቹ ጋር ከጥር 29 ቀን 2013 ዓ.ም እስከ ነሐሴ 29 ቀን 2014 ዓ.ም ባሉት ጊዜያት በአጠቃላይ 52 ሚሊዮን 950 57 ብር ከውጭ ሀገራት ገንዘብ ለተላከላቸው 10 ሰዎች የማስተላለፍ የወንጀል ተግባር መፈጸሙን አቃቤ ሕግ በክስ ዝርዝሩ ላይ ጠቅሰዋል። ይህም በባንኮች አሊያም በህጋዊ ገንዘብ አስተላላፊዎች አማካኝነት ዶላሩ ቢላክ ኖሮ ሀገሪቱ ታገኝ የነበረውን 1,104,468 የአሜሪካን ዶላር የውጭ ምንዛሬ እንድታጣ ያደረገ መሆኑን አቃቤ ሕግ ጠቅሶ ያለ ብሔራዊ ባንክ ፍቃድ የባንክ ስራ መስራት ወንጀል ክስ አቅርበውበታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት በአቃቤ ሕግ የቀረበውን ክስ ዝርዝር ለተከሳሽ በፍርድ ቤቱ እንዲደርስ ከተደረገ በኋላ ክሱን ለመመልከት ለነሐሴ 20 ቀን 2016 ዓ.ም መቅጠሩን ከኤፍቢሲ ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ አሁን በቀጥታ ወደ ቢዝነስ ዘገባዎቹ እናልፋለን። መሰረት ባዩ እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የውጭ ምንዛሪ አስተዳደር ማሻሻያው ከዚህ ቀደም በኪሳራ ሲሰራ የነበረውን የወጪ ንግድ ከኪሳራ ከመስራት የሚያድን ነው ሲል የጥራጥሬና የቅባት እህል ላኪዎች ማህበር አስታወቀ። የማህበሩ ፕሬዚዳንት አቶ ኤዳኦ አብዲ ከዚህ ቀደም የውጭ ምንዛሪ ለማግኘት በሚልኩ ላኪዎች በትንሽ ትርፍ ወይንም በኪሳራ ይሰሩ እንደነበር አስታውሰው የውጭ ምንዛሪ ማሻሻያው በትክክል ተግባራዊ ከተደረገ ዘርፉን ከኪሳራ ያድነዋል ብለዋል። በጥራጥሬና ቅባት እህሎች ወጪ ንግድ የተሰማሩ ላኪዎችም ከዚህ ቀደም የሚያጋጥማቸውን ኪሳራ ለማካካስ በሚል የሚያገኙትን የውጭ ምንዛሪ በገቢ ንግድ ፖሊሲ ላይም በመሰማራት ለተለያዩ ሸቀጦች ወደ ሀገር ውስጥ ያስገቡ እንደነበር የገለጹት አቶ ኤዳኦ ማሻሻያው በፈጠረው የውጭ ምንዛሬ የማግኘት እድልም ከዚህ በኋላ የውጭ ምንዛሬ ለማግኘት በሚል አትራፊ ባልሆነ የወጪ ንግድ ላይ የሚሰሩ ባለሀብቶች እንዳይኖሩ ያደርጋል ብለዋል። ከዚህ ቀደም በነበሩት ዓመታት የጥራጥሬና የቅባት እህሎች የወጪ ንግድ አፈጻጸም ዝቅተኛ እንደነበር የሚታወስ ሲሆን የንግድና ቀጠናዊ ትስስር ሚኒስቴር የ2016 ዓ.ም የአፈጻጸሙን ይፋ ባደረገበት ሪፖርት እንደሚያሳየው ግን ዘንድሮ ዘርፉ መሻሻልን አሳይቷል። በዚህም ከቅባት እህሎች 257.75 ሚሊዮን ዶላር ገቢ ለማግኘት ታቅዶ 333.45 ሚሊዮን ዶላር መገኘቱን ሪፖርቱ ያመላክታል። ይህም ከ2015 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር የ34% ብልጫ ማሳየቱን ከሪፖርተር ያገኘነው ዘገባ ያመላክታል። በአዲስ አበባ የሚገኙ የእሁድ ማዕከላት ከማስፋፋት ባለፈ ደረጃውን የጠበቀ ምርት ለሸማቾች እንዲቀርብ ለማድረግ እየተሰራ መሆኑ ተገለጸ። የእሁድ ገበያ ማዕከላት ምርቶችን ለማህበረሰቡ በስፋት እንዲያቀርቡ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑ ተገልጿል። ገነት ትዘዛው ተጨማሪ አላት።
በመዲናዋ በዝቅተኛ ደረጃ የሚገኙ ነዋሪዎች የሚፈልጉትን ምርት በተመጣጣኝ ዋጋ እንዲያገኙ ለማድረግ የእሁድ ገበያ ማዕከላት ተቋቁሟል። በማዕከላቱ ጥራት ያለው ምርት እንዲቀርቡና የምርት አቅርቦት እጥረት እንዳይከሰት ከማድረግ አኳያ ምን እየተሰራ ነው ሲል ኢሳት የአዲስ አበባ ከተማ አስተዳደር ንግድ ቢሮን ጠይቋል። የቢሮው ኮሚኒኬሽን ዳይሬክተር ሰውነት አየለ በሰጡት ምላሽ በመዲናዋ ውስጥ 192 የእሁድ ገበያ ማዕከላት መኖራቸውን አንስተው የጥራት ጉድለት የታየባቸውን እንዲሻሻሉ ለማድረግ እየተሰራ መሆኑን ይገልጻሉ።
172 የሚደርሱት በእኛ መስፈርት ስታንዳርዳቸውን የሚያሟሉ ናቸው። የተቀሩ ደግሞ በመካከለኛና በዝቅተኛ ደረጃ ያሉ ናቸው። ወደ 14 የሚደርሱ ዝቅተኛ ደረጃ ያሉ ናቸው። ስለዚህ እነዚህ መካከለኛ ያሉትም በዝቅተኛ ደረጃ ያሉትም ቀደም ብዬ በገለጽኩት የዚህ ዓመት ልዩ ትኩረታችን እነዚህን ስታንዳርድ ሁሉም የእሁድ ገበያዎቻችን ስታንዳርዳቸውን የሞሉ የሚያሟሉ ለህብረተሰቡ በቂ ምርቶች የሚቀርቡባቸው እንዲሁም ደግሞ በተመጣጣኝ ዋጋ የሚቀርቡባቸው ለማድረግ ነው። እንደሚታወቀው የእሁድ ገበያዎች በአብዛኛው ህብረተሰብ ቅዳሜና እሁድ እየጠበቀ ነው በአሁኑ ሰዓት እየሸመተ ያለው ማለት ነው። የኑሮ ውድነት ጫና በማቃለል ረገድ ቀላል ሚና አይደለም ያላቸው። ይህን የበለጠ ማጠናከር ይጠይቃል። ትስስር ከነጋዴዎች ጋር መፍጠር እነሱን ማለት ይጠይቃል። በቂ ምርት የሚቀርብባቸው፣ በቂ ምርት ብቻ ሳይሆን ጥራት ያለው ምርት የሚቀርብባቸው ለማድረግ ስራዎች ነው የሚሰራው።
በሀገሪቱ ውስጥ ያለው የጸጥታ ችግር ከክልሎች በሚገቡ ምርቶች ላይ እክል የፈጠረ በመሆኑ የምርት አቅርቦት እጥረት እንዳያጋጥም በሌሎች አማራጮች ለመሸፈን ጥረት እየተደረገ ነው ብለዋል።
ያው ከተማዋ ራሷን ለመመገብ ጥረት እያደረገች ነው ያለው፣ ግን በቂ አይደለም። ስለዚህ ወደ ሀገር ውስጥ የሚገቡ ከተለያዩ እንደዚሁም ደግሞ ከክልሎችም በአብዛኛው ምርቶችን የምታገኘው የምታስገባው ከክልሎች ነው። ስለዚህ ክልሎች አካባቢ የሰላም ጸጥታ ችግር ካለ በከተማው አጠቃላይ የምርት አቅርቦት ችግር መፍጠሩ አይቀርም። የሚመለከታቸው ባለድርሻ አካላትም ህብረተሰቡም የራሱ ሚና መወጣት መቻል አለበት። ጸጥታ ጉዳይ አጠቃላይ እንደ ሀገር በምርት አቅርቦት ላይ ምናምን ችግር አይፈጥርም። ችግር የማይፈጥርበት ሰላም ጸጥታ ችግር ካለ በየትኛውም አካባቢ አይደለም በእኛ ሀገር በዓለም አቀፍ ደረጃ ያለው የሰላምና ችግር እኮ ምርት አቅርቦት ላይ ችግር እየፈጠረ ነው። ዛሬ ያለው የኑሮ ውድነት በከተማችን አንዱ ምክንያት በዓለም አቀፍ ደረጃ ያለው የሰላም እጦት ነው።
በሌላ በኩል ቢሮው በአስተዳደሩ የወጣውን መመሪያ በሚጥሱና ከተለጠፈው ዋጋ በላይ በሚሸጡ ነጋዴዎች ላይ የሚደረገው ቁጥጥርና የሚወሰደው እርምጃ ተጠናክሮ እንደሚቀጥል አስረድተዋል።
ባለሀብቶች በትግራይ ክልል በተለያዩ የኢንቨስትመንት ዘርፎች እንዲሳተፉ ጥሪ ቀረበ። በተለያዩ የውጭ ሀገሮች የቆዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባለሀብቶች ያላቸውን ልምድና ሀብት በትግራይ ክልል ባሉ የኢንቨስትመንት ዘርፎች በማዋል ራሳቸውንና ክልሉን ተጠቃሚ ሊያደርጉ እንደሚገባ ተጠይቋል። በትግራይ ክልል ጊዜያዊ አስተዳደር የክልሉ ኢንቨስትመንት ኮሚሽን በኢንቨስትመንት ዘርፍ ባሉ መልካም ዕድሎችና ተግዳሮቶች ላይ ከባለ ሀብቶች ጋር መቀሌ ከተማ ተወያይቷል። በዚህ ወቅትም በጊዜያዊ አስተዳደሩ የክልሉ ኢንቨስትመንት ኮሚሽነር ዳንኤል መኮንን እንደገለጹት መዋለ ንዋያቸውን ለክልሉ ልማት ለማዋል ከ500 ሚሊዮን ብር በላይ ካፒታል ይዘው ለመጡና ሙሉ በሙሉ በራሳቸው ሀብት ብቻ ወዲያውኑ ወደ ልማት መግባት ለሚፈልጉ ባለሀብቶች የኢንቨስትመንት መሬት በቅድሚያ እንደሚሰጣቸው አስታውቋል። በጨርቃጨርቅና በቆዳ እንዲሁም ኢንዱስትሪ፣ agro processing፣ በኢንዱስትሪ ፓርክ፣ በኢንፎርሜሽን ቴክኖሎጂ፣ በማህበራዊ ዘርፎችና በቱሪዝም የሚሰማሩ ባለሀብቶችም በማበረታቻው የበለጠ ተጠቃሚ እንደሚሆኑ ተጠቁሟል። ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ተመን ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ዋናው ዜና ልመልሳችሁ።
በመጨረሻም የውጭ ዜና። የታሊባን የጸጥታ ኃይል ጢማቸውን አላሳደጉም ያላቸውን 281 አባላቱን ከስራ አገደ። የስነ ምግባር ፖሊስ የተባለው የጸጥታ አካል ከሃይማኖታዊ ስነ ምግባር ጥሰት ጋር በተያያዘ 13,000 አፍጋናውያንን አስሯል። የዚህን ዜና ዝርዝር ደረጀ ይልማ አዘጋጅቶታል፣ እንደሚከተለው ይቀርባል።
አልቃይዳን ለማጥፋት በሚል አሜሪካ ለ2 አስርተ ዓመታት ጦርነት ካካሄደችበት አፍጋኒስታን በ2021 መውጣቷን ተከትሎ ስልጣን የተቆጣጠረው ታሊባን የሼሪያን ሕጎች ተግባራዊ በማድረግ እያስተዳደረ ይገኛል። በዚህም የስነ ምግባር ፖሊስ በሚል ባዋቀረው የፖሊስ ኃይል ሃይማኖታዊና ባህላዊ ሕጎችን የጣሱ ናቸው ባላቸው ተግባራት ላይ እርምጃ እየወሰደ ነው። የምዕራባውያንን አልባሳትና የፀጉር ፋሽን መከተልን በሕግ የከለከለው ታሊባን ወንዶች እስላማዊ ሕግ በሚያዘው መመሪያ መሰረት ጺማቸውን ማሳደግ አለባቸው ብሏል። ወንዶች ጺማቸውን ሙሉ ለሙሉ መቆረጥ ክልክል በሆነባት አፍጋኒስታን ይህን ሲያደርጉ የነበሩ 20 የወንድ ጸጉር ቤቶችን መዝጋቱና ባለሙያዎቹንም ማሰሩ ተመላክቷል። የስነ ምግባር ፖሊስ ኃይሉ በዛሬው ዕለት ይፋ ባደረገው መረጃ ከስነ ምግባር ጥሰት ጋር በተገናኘ ባለፈው ዓመት 13,000 ዜጎችን ማሰሩን ያሳወቀ ሲሆን ሃይማኖታዊ ሕጎችን ለማስፈጸም ያለንን ቁርጠኝነት ለማሳየት የጸጥታ አባላቶቻችንን ከስራ በማሰናበት አሳይተናል ብሏል። ከዚህ ባለፈም ከ1,000 በላይ የሙዚቃ መሳሪያዎች ማውደሙን፣ ከባህል ያፈነገጡ ፊልሞችን የሚያሰራጩ የንግድ ሱቆችን ማሸጉንና ባለቤቶቹንም በቁጥጥር ስር ማዋሉን ይፋ አድርጓል። የተባበሩት መንግስታት ድርጅት ተመድ ታሊባን በሃይማኖታዊ ሕግ ስም ተግባር ላይ ያዋላቸውን ሰብአዊ መብቶችን የሚጋፉ ሕጎችን እንዲያነሳ በተደጋጋሚ መጠየቁን አልተወም። ይሁን እንጂ ታሊባን አፍጋኒስታንን ማስተዳደር ከጀመረበት ጊዜ አንስቶ በተባበሩት መንግስታት ድርጅትና በተለያዩ የሰብአዊ መብት ተሟጋች ድርጅቶች በሰብአዊ መብት ጥሰት የሚቀርብበትን ወቀሳ ከቁብም ሳይጥፈው በድርጊቱ ገፍቶበታል። አስተዳደሩ በተለይ ሴቶች ትምህርት እንዳይማሩ፣ መንግስታዊ ባልሆኑ ድርጅቶች እንዳይቀጠሩና የራሳቸው የንግድ ሱቆች እንዳይኖራቸው መከልከሉ የበርካታ አፍጋናውያን ሴቶችን ኑሮ እንዳከበደ ሮይተርስ ዘግቧል። በተጨማሪም ሙዚቃ መስማት፣ የፍቅረኞችን ቀን ማክበር፣ የትኛውንም አይነት እንስሳና የሰዎችን ምስል በቤት ውስጥ መለጠፍ የተከለከለ ተግባር ነው በሚል ደንግጓል። ተመድ ከነሐሴ 2021 እስከ መጋቢት 2024 አሰባሰብኩት ባለው መረጃ የስነ ምግባር ፖሊስ በመባል የሚታወቁት የጸጥታ አካላት ሕጉን ለማስፈጸም በ1033 አጋጣሚዎች ላይ ያልተገባ የኃይል እርምጃና ሰብአዊ መብቶችን መጣሳቸውን ማረጋገጡን በቅርቡ ባወጣው ሪፖርት መጠቆሙ የሚታወስ ነው። ፖሊሶቹ ሕጉን ከሚያስፈጽሙባቸው መንገዶች መካከል የአደባባይ ግርፊያ፣ ድብደባ፣ እስርና ዛቻ እንደሚገኙበት ነው የጠቀሰው። የሴቶች የውበት ሳሎኖችን በመላው ሀገሪቱ እንዲዘጉ ያደረገው ታሊባን ሴቶች በስፖርት ማዘውተሪያዎች እንዲሁም በሕዝብ መናፈሻዎች እንዳይገኙ የሚለብሷቸውን አልባሳትና የሚንቀሳቀሱባቸውን ስፍራዎች መገደቡ ተሰምቷል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርስ የቆየው የሰዓቱ ዜናችን በዚሁ ተጠናቀቀ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ ከቢዝነስ ዘገባዎቹ ጋር መሰረት ባዩ ቆይታ አድርገናል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።